ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ከዜናው በፊት ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የደረሰንን መግለጫ እናቀርባለን። ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድና ለጓዶቻቸው የለውጥ ስራ በተዘጋጀው የድጋፍ ሰልፍ ላይ በተፈጠረው ችግር ረገድ ላይ የተላከ መልእክት ይላል። በትናንትናው ዕለት በአዲስ አበባ መስቀል አደባባይና በአንዳንድ የሀገራችን ከተሞች የተጠራውና ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገራችን እያሳዩ ላሉት ታላቅ የለውጥ ስራ ምስጋናና ድጋፍ ለመስጠት በተዘጋጀው ዝግጅት ላይ የነበረው አጠቃላይ ድባብና የሕዝባችን ጨዋነት የተሞላበት የማመስገን ስርዓት እጅግ ማራኪና ታሪካዊ ነበረ። ሰልፉ የተጠራው በየትኛውም የፖለቲካ ድርጅትና ቡድን ሳይሆን በሰፊው ሕዝብ በመሆኑ እጅግ ስኬታማና ያማረ እንደነበር ከተስተዋለው ሁለንተናዊ ስኬታማ ፍሰትና ኢትዮጵያዊ አብሮነት መረዳት ይቻላል። ክቡር ጠቅላይ ሚኒስትራችንም በመድረኩ ላይ በክብር እንግድነት በመገኘት ያደረጉት ንግግርና ያስተላለፉት መልእክት መላውን ሕዝባችንን ያስደሰተና በፍቅር ያስተቃቀፈ እንደነበር እሙን ነው። ያለምንም የዘር፣ የሃይማኖት፣ የፖለቲካ አመለካከትና ሌሎች ልዩነቶች የተካሄደው ይህ መድረክ እንደ አጠቃላይ ሲታይ ውጤታማ የነበረ ሲሆን የሀገራችን እድገትና የሕዝባችን አብሮነት ያልተዋጠላቸው ኃይሎች ባቀነባበሩት እኩይ ተግባር የተፈጸመው ድርጊት ግን እጅግ አሳዛኝና የከሰረ ተግባር ነበር። ይህ አሳዛኝ ክስተት መንግስት ለጀመረው የለውጥ ግስጋሴ በቁጭት ያበረታውና ተጨማሪ ጉልበት የሆነው እንደሆን እንጂ በፍጹም ወደኋላ የሚጎትተው አይደለም። የሀገራችንና የሕዝባችን ጠላቶች ሊገነዘቡት የሚገባው ትልቅ ቁም ነገር በጠቅላይ ሚኒስትር ዶክተር አብይ አህመድ በሚመራው መንግስትና በሕዝባችን የተጀመረው ለውጥ ሂደት ማንም ሊያቆመው ያለመቻሉን ግልጽ እውነት ነው። በጥፋት አበጋዞች እኩይ እና እርዳታ ላይ የሚገኙ ሲሆን የጥቂቶቹ ጉዳት መጠንም ከባድ እንደሆነ መገንዘብ ተችሏል። መንግስት የጉዳዩን ፈጻሚዎች ለሕግ ለማቅረብ አስፈላጊውን የማጣራት ስራ እየሰራ የሚገኝ በመሆኑ ፖሊስ ምርመራውን እንዳጠናቀቀ ለሕዝባችን የምንገልጽ ይሆናል። የወንጀሉ ፈጻሚዎች ማንም ይሁን ማን ከክፋት ሀሳባቸውና ከራሳቸው በስተቀር የሚወክሉት ምንም አካል እንደሌለ መንግስት በውል ይረዳል። የጥፋት ኃይሎቹ ሀሳብና ፍላጎት በምንም አይነት መልኩ ያልተሳካላቸው ከመሆኑም ባሻገር ይልቁንም ሁሉም ኢትዮጵያዊ የለውጥ ጉዞውን ለማጠናከር የለውጥ ጉዞውን ለማሰናከል ከሚፈልጉ አካላት በተጻራሪ በመቆም የማይናወጥ አንድነቱን በአደባባይ አሳይቷል። ክቡር ጠቅላይ ሚኒስትራችን ለኢትዮጵያ ሕዝብ ባስተላለፉት መልእክት እንደገለጹትም የመጠፋፋት አባዜ የተጸናወታቸው የሞት አበጋዞች ትናንትም አልተሳካላቸውም፣ ዛሬም አልተሳካላቸውም፣ ነገም አይሳካላቸውም። የዚህ ድርጊት ፈጻሚዎች የእኩይ ስራ ልክ የከሰረ ይህንኑ በመገንዘብ የሀገራችን ሕዝቦች በተለመደው የአርቆ አስተዋይነት መገለጫቸው አብሮነትና መደመራቸውን እንዲያጸኑ መንግስት ጥሪውን ያቀርባል። ወደ ዝርዝር ዜናዎች ስናልፍ ደግሞ ሰላማዊ ሰልፍ በወጡ ንጹሐን ወገኖች ላይ የደረሰው ጉዳት በአገሪቱ ዜጎች ላይ የተጋረጠ ክፉ ድርጊት መሆኑን የአዲስ አበባ ዩኒቨርሲቲ ምሁራን ተናገሩ። በንጹሐን ወገኖች ላይ ኢፍትሐዊ ድርጊት ቢፈጸምም የተጀመረው ትግል የማይቀለበስ መሆኑን የኦሮሚያ ክልል ከፍተኛ ባለስልጣናት ተናግረዋል። አመራሮቹ አንበሳ ሆስፒታል በመገኘት ለተጎዱ ወገኖች ደም ለግሰዋል። አባተ ፈይሳን የዘገበው ሳምሶን አንተነህ እንደሚከተለው አዘጋጅቶታል።
የመጣው ለውጥ የሚያስደስትና አበረታች በመሆኑ ከጠቅላይ ሚኒስትር ዶክተር አብይ ጎን መሆናችንን ለመግለጽ የድጋፍ ሰልፍ ወጣን። ይህንን ለውጥ የማይፈልጉ ኃይሎች ባደረሱት ጥቃት በአካላችን ላይ ጉዳት ቢደርስም ትግላችን ይቀጥላል። እያየነው ያለነው ለውጥ ወደ ኋላ አይልም ይላሉ በጥቃቱ ጉዳት ደርሶባቸው በጥቁር አንበሳ ሆስፒታል እየታከሙ ያሉ ዜጎች።
አብይ የሚረሳ አይደለም። ስንት የታመመ ተፈውሶበታል። በንግግሩ ብቻ። ኢትዮጵያ ሕዝብ ነፃነቱን ቢያገኝ።
በ80 ሰዎች ላይ ሰዎች ለህልፈት ተዳርገዋል። አንዱ በህይወትና በሞት መሆኑን ይገልጻሉ። የኦሮሚያ ደርሶባቸው በጥቁር እየታከሙ ያሉ ሰዎችን ጠይቀዋል። ለእነዚህ ዜጎችም ደም ለግሰዋል። ይህ የጥፋት ድርጊት በኢትዮጵያ አንድነት ላይ የተጋረጠ ወይዘሮ ጠይባ ሀሰንና የኦህዴድ ማዕከላዊ ኮሚቴ ወይዘሮ አዳነች
Warra nu wajjin mormaaf mormaan wal falmaa jirru kanaan
ከኛ ጋር እየተፋለሙ ባሉ ኃይሎች ላይ ትግላችንን በማጠናከር ድል ማድረግ ይጠበቅብናል። በዛሬው ዕለት ደም የምንሰው ችን በማደሩ ነው። ሁሌም ከህዝባችን ጎን እንደሆንንና ለእነርሱ እየታገልን በመሆኑ ማንም ኪራይ ሰብሳቢ በህዝባችን ላይ ስልጣኑን ማሳየት እንደማይችል ለማሳየት አመራሩ በቁርጠኝነት ተነስቶ ደም እየለገሰ ነው።
Tokkummaa uummata keenya hunda irratti, biyya irratti kan darbatame waan ta'eef.
ቦምቡ በህዝባችን አንድነትና በሀገር ላይ የተወረወረ ነው። ይህ ምንም ማለት አይደለም። ትግል ዋጋ የሚያስከፍል በመሆኑ በትግል ውስጥ ይህ ሊሆን ይችላል። ይህም በመሆኑ አዝነናል። ነገር ግን አሸንፈናል። ድላችን ይቀጥላል።
ደም የለገሱ የኦሮሚያ ክልላዊ መንግስት ከፍተኛ ባለስልጣናት የተጀመረው ትግል ተጠናክሮ እንዲቀጥል በቁርጠኝነት እንሰራለንም ብለዋል። ዘገባው የሪፖርተራችን አባተ ፋይሳ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመሯቸውን ህዝባዊ ለውጦች በሙያቸው ለመደገፍ ዝግጁ መሆናቸውን አርቲስቶች ገለጹ። አብዱቃድር መሐመድ።
ጠቅላይ ሚኒስትሩ የጀመሯቸውን አገራዊና ሕዝባዊ ለውጦች በሙያቸው ለመደገፍ ዝግጁ መሆናቸውን የተለያዩ አርቲስቶች ገልጿል። ጠቅላይ ሚኒስትር አብይ አህመድ ላለፉት 3 ወራት ያመጧቸውን ለውጦች ተከትሎ በመስቀል አደባባይ የተካሄደውን የመደመር ድጋፍ ሰልፍ ያደረጉ ሲሆን፣ ለውጡ የሀገሪቱን መጻኢ ዕድል ወደ ተሻለ ደረጃ የሚወስድ ነውም ብለዋል። በሀገሪቱ ሰላምና መረጋጋትን እንዲሁም ኢትዮጵያዊ አንድነትን ከማጠናከር አኳያ ትልቅ መነቃቃት መፈጠሩና ይህም የሕዝቡ ቀዳሚ ፍላጎት መሆኑንም ተናግረዋል።
ኢትዮጵያ አንድ መሆኗን በ3 ወር ውስጥ እንዲህ ገልጾ የኛ እንደዚህ መሰብሰብ፣ አንድ መሆን ለሁሉም ትምህርት ነው፣ የምንከበርበትም ሰዓት ነው። ስለዚህ ለእኔ እንዴት ብዬ መናገር
ይህንን ፍቅር እና ተስፋ ጠብቆ እንዳይጨናገፍ ወደፊት መሄድ ነው። ሌላው ተጨባጭ የሆኑ ነገሮች ይፈጸማሉ፣ መፈጸም አለባቸው። እነሱ ሲፈጸሙ ደግሞ የበለጠ ጠንካራ ሆነው ይሄዳል ብዬ ተስፋ አለኝ።
ይዘውት የተነሱት ዓላማ የተቀደሰ ዓላማ ነው። በጣም ደስ የሚል ማለት እንግዲህ ምናልባት እንግዲህ ለኢትዮጵያም ለኢትዮጵያ ሕዝብም ይሄ ትልቅ መገለጥ ነው፣ ትልቅ ጸጋ ነው ብዬ ነው የማስበው እና ይሄ እንግዲህ የእኛ የኢትዮጵያውያኖች ጊዜ ነው።
አሁን የተጀመረውን ዲሞክራሲያዊ መነቃቃት ለሀገሪቱ ቀጣይ እድል መንገድ የሚከፍትና ተጠናክሮ ሊቀጥል የሚገባው መሆኑንም ገልጿል። በተለይም ሰላምን ከማስፈን፣ ጥላቻን ከማስወገድ፣ አንድነትንና ኢትዮጵያዊነትን ከማጠናከር አኳያ የተጀመረው ስራ ለጠቅላይ ሚኒስትሩ ብቻ የሚተው ሳይሆን ሁሉም ማህበረሰብ በጋራ ሊያምንበትና ሊሰራበት የሚገባም ነው ብለዋል።
ሰላምን መስበክ እንችላለን። በፊልሞቻችን ስለ አንድነት፣ ስለ አሉን ባህል ትልልቅ ትውፊቶቻችንን ማውራት እንችላለን። ምክንያቱም እነሱ ናቸው አሁንም እዚህ ያደረሱን እነሱ ስለሆኑ እነሱ እንዴት መጠበቅ እንዳለብን በፊልሞቻችን፣ በሙዚቃችን፣ በግጥማችን፣ በስዕል እነዚህ ነገሮችን መስበክ ማስተላለፍ ይኖርብናልና።
አሁን በፖለቲካው ዘርፍ የተገኘውን ድል አጠናክሮ ለማስቀጠል ህዝቡ ከመንግስት ጎን መቆም እንዳለበት የጨፌ ኦሮሚያ ቋሚ ኮሚቴ አሳወቀ። ቋሚ ኮሚቴው በተለያዩ የልማት ጉዳዮች ዙሪያ ከበቾ ወረዳና ቱሉ ቦሎ ከተማ ነዋሪዎች ጋር ተወያይቷል። እርግጣ ጎንፋን የዘገበው ሳምሶን አንተነህ።
ጨፌ ኦሮሚያ በተለያዩ ጉዳዮች ላይ አተኩሮ የሚሰሩ ስምንት ቋሚ ኮሚቴዎች አሉት። እነዚህ ቋሚ ኮሚቴዎች ደግሞ በቀጥታ ወደ ህብረተሰቡ በመሄድ በተሰሩ የተለያዩ የልማት ስራዎች ዙሪያ ከህብረተሰቡ ጋር በዓመት ሁለቴ ይወያያሉ። በዚሁ መሰረት እነዚህን ቋሚ የያዘው የልዑካን ቡድን በደቡብ ምዕራብ ሸዋ ዞን በባቾ ወረዳ በቱሉ ቡሎ ከተማ ከሚገኙ ነዋሪዎች ጋር ተወያይቷል። ውይይቱ በወቅታዊ ሁኔታዎች፣ በአገልግሎት አሰጣጥ፣ በትምህርት፣ የስራ ዕድልና የበጀት ጉዳይ ዋናዎቹ ናቸው። የመድረኩ ተሳታፊዎች በፖለቲካው ዘርፍ የተገኘው ድል ሁሉንም ዜጋ ያስደሰተ መሆኑን በመግለጽ ይህን ድል በኢኮኖሚ እንዲደገፍ በተደረገው ጥረት በግብርናው ዘርፍ የተሻለ ቢሆንም ሊቀረፉ የሚገባቸው የመሰረተ ልማት ስራዎች እንዳሉም ገልጸዋል።
Humna kibriitiin kibiriitiin birriif shilingii galaa jira.
በክብሪት አቅም ክብሪት 1 ብር ከ50 ሳንቲም ገብቷል። የገበያ ሁኔታው እየጨመረ እንጂ እየቀነሰ አይሄድም። ይህንን ነገር እየተከታተላችሁ ነው።
አቶ ሌቺሳ ዩሞ በጨፌ ኦሮሚያ ቋሚ ኮሚቴ የከተሞች ልማት ሊቀመንበር ናቸው። ከህብረተሰቡ ለተነሱ ጥያቄዎች ሁሉም የበኩሉን ለመወጣት ይሰራል ብለዋል። በተለይም ከኑሮ ግሽበት ጋር ተያይዞ ያሉትን ነገሮች መንግስት ያውቃል፣ ችግሮቹን ለመቅረፍም ይሰራል ብለዋል።
Qaala'insa jireenyaa, meeshaalee bu'uuraa waan bal'aa kaastan sun rakkoo jiru.
የኑሮ ግሽበት፣ የመሰረታዊ የምግብ ፍጆታና ሌሎች ነገሮች እንዳሉ መንግስት ያውቃል። በዚህ ላይ መስራት ጊዜ የሚሰጠው ጉዳይ አይደለም። ዶላር ስለጨመረ በሚል ምክንያት ዋጋ እየጨመረ መሆኑን እናስተውላል። ይህ ሊቆም ይገባል።
ዘገባው የሪፖርተራችን ይርጊጣ ጎንፋ ነው።
በምዕራብ ሸዋ ዞን ድሬ እንጭኒ ወረዳ የገዳ ስርዓት የባሊ ርክክብ ተካሄደ። የኦሮሞ ገዳ ስርዓት ዓለም አሁን ለምትጠቀምበት ዲሞክራሲ መሰረት ነው። አለሞ ሊቃን የዘገበው አብዱቃድር መሐመድ።
የዓለም ዲሞክራሲ መሰረት የሆነው የገዳ ስርዓት መሆኑን ይታወቃል። ስርዓቱ ባለፉት ዘመናት ተጨቁኖ የቆየ ቢሆንም አሁን በክልሉ የተለያዩ አካባቢዎች ወደ ቦታው መመለስ ጀምሯል። በምዕራብ ሸዋ ዞን ድሬ እንጭኒ ወረዳ ገዳ ሚችሌና ገዳ ዱሎ መካከል የስልጣን ርክክብ ተደርጓል። ገዳ ሚችሌ ነው ለገዳ ዱሎ ባሊ ያስተላለፈው። አባገዳ ገቢሳ ደራራ ገዳ ሚችሌ የስልጣን ዘመኑን በማጠናቀቅ በሰላማዊ መንገድ ለገዳ ዱሎ ማስተላለፉን ገልጿል።
80 akaakayyuu isaanii 40 abbaa isaanii itti darbanii fudhachuudhaaf dasitaadhaan taqabbal.
ስልጣኑን የተረከቡት አባገዳ ዳበሳ ገመኔ የገዳ ስርዓትን ለማጠናከር የበኩላቸውን እንደሚወጡ በመግለጽ የተለያዩ አዋጆችንም ነግረዋል።
Gadaan shanan waaqa gadaa shananii jedhee waaqa Oromoo uumte jedheen waan madhee irraa argadhee isin hundumtuu kanarratti argamuu keessan isin itti gammaddanii.
ከአምስቱ የኦሮሞ ገዳዎች አንዱ በሆነው በዚህ ስነ ስርዓት ላይ እዚህ ስለተገኛችሁ ሁላችሁም እንኳን ደስ አላችሁ። እኛም ደስ ብሎናል። ስርዓታችን በዓለም አቀፍ ደረጃ እውቅና አግኝቷል።
Addunyaa gubbaarratti nu beekamee olaantummaa kan arganne itti gammaduudhaan isinis itti gammaddanii.
የጭሮ መምህራን ኮሌጅ በመምህርነት ሙያ ሲያሰለጥናቸው የቆዩ 354 ተማሪዎችን አስመረቀ። ከተመራቂዎቹ መካከልም 126ቱ ሴቶች ሲሆኑ ኮሌጁ ከ2003 ጀምሮ እስካሁን ድረስ በመምህርነት ሙያ ከ1000 በላይ ሰዎችን አስመርቋል። ኮሌጁ በ2010 ለስድስተኛ ጊዜ ማስመረቁን የኮሌጁ ዲን አቶ ዘሪሁን ታከለ ተናግሯል። ተመራቂዎቹም በተማሩት ሙያ ሕዝባቸውን ለማገልገል ዝግጁ መሆናቸውን ተናግረዋል ብሏል መሐመድ ኡስማን በዘገባው። ኦቤን የመጨረሻውና ከውጭ የዜና ምንጮቻችን የደረሰን ዘገባ ላይ ነን። የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን በሀገሪቱ ምርጫ ለሁለተኛ ጊዜ አስቸጋሪ በሆነ ሁኔታ እየተወዳደሩ መሆኑ ተነገረ። በሀገሪቱ እየተካሄደ ባለው የምረጡኝ ዘመቻ በፕሬዚዳንት ኤርዶጋንና በተቃዋሚያቸው መካከል ፉክክሩ ተጠናክሮ እንደቀጠለ ነው። በምርጫው አሁንም ለቀጣይ 5 ዓመታት ፕሬዚዳንት ኤርዶጋን እንዲመረጡ ፍላጎት እንዳላቸው የሀገሪቱ ዜጎች እየተናገሩ ነው። የሚካሄደው ምርጫም ለፕሬዚዳንታዊና ለፓርላማ መሆኑም ተነግሯል። በዚህ ምርጫ ላይ ፕሬዚዳንት ጠይብ ኤርዶጋን የሚያሸንፉ ከሆነ በሀገሪቱ የዲሞክራሲ ስርዓት የሚቀጭጭ መሆኑንና ተቃዋሚ ሙሐረም የሚያሸንፉ ከሆነ ደግሞ ዲሞክራሲ ሊያብብ የሚችል መሆኑን የሀገሪቱ አክቲቪስቶች ተናግረዋል ብሏል ቢቢሲ በዘገባው። ኦቤን ለሰዓቱ ያዝነውን ዜና አጠናቀናል። ስርጭታችን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።